ሰላም ሰላም፣ ጤና ይስጥልኝ። በመላው ዓለም ለምትገኙ ውድ የ YouTube channel ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን እጅግ በጣም ሰላም ነኝ። እናንተም በያላችሁበት ሰላማችሁ ይበዛላችሁ ዘንድ የዘወትር ምኞቴ ነው ጓደኞቼ። እንኳን ደህና መጣችሁ ወደ ፍሬ ብሩኬ YouTube channel። እንዲሁም ደግሞ subscribe አድርጋችሁ ለጠበቃችሁኝ እጅግ አድርጌ ላመሰግናችሁ እወዳለሁ። ዛሬ እንግዲህ ጓደኞቼ አጠር ባለች ጽሁፍ መጥቻለሁ። ለየት ያለ ነው። ያው እስከ ዛሬ ስለ ጸጉርም እንደዚህም ስለ ቆዳችን አጠባበቅ በቤት ውስጥ እያሳየኋችሁ ነበር። ዛሬ ደግሞ ትንሽ የተሰማኝ ስለ ስደት ላይ ያለን እህቶቼ እነሱን በተመለከተ ነው ማለት ነው። አብራችሁኝ ትሆኑ ዘንድ ጋበዝኳችሁ። መልካም ቆይታ። እንዲሁም ደግሞ ግጥሙን ከወደዳችሁት share፣ like፣ subscribe ከማድረግ እንዲሁም comment ከመጻፍ ወደ ኋላ እንዳትሉ እህቶቼ። ለምን እናንተ በምትሰጡኝ ድጋፍ አስተካክዪ የምትሉኝ ነገር በማስተካከል የበለጠ እንድሰራ የእናንተ ድጋፍ አይለየኝ እላለሁ ጓደኞቼ። ስለዚህ አብራችሁኝ ቆዩ። የአረብ ሀገር ሴት ሁሉንም በአቅሟ ስትረዳ፣ ስትሞላ የጎደለን ጓዳ፣ ለራሷ ራሷን የገደበች፣ ሙሉ ቤተሰቦቿን የጦረች፣ በስራ ድካም ፊቷ ጠቁሮ በደገፈች የሰው ኑሮ የአረብ ሀገር ሴት ተብላ ተወቀሰች። በስራ ፈታ አንደበት ተንቃም ተሰደበች። ተሳዳቢ እስቲ ልጠይቅህ ንገረኝ፣ አልገባኝም፣ ምንድነው ጥፋቷ? ሌት ተቀን ሰርታ ቤተሰቦቿን መርዳቷ ወይስ አንተን ልትጦር ብር አለመላኳ? በላከችው ብርም አንተ ልታሽካካ? ልንገርህ ደግሞ እንኳንስ ያሉ በሰው ሀገር ስደት እዛው አካባቢ አንተ ያለህበት የሰው ልጅ ባህሪ መቼስ አንድ አይደል። ሁሉንም ጨፍልቆ መተቸት ይከብዳል። ገንዘብና ጊዜህን ለስድብ አባክነክ እሷ ላይ መሳለቅ እውቀት መሰለክ? አለማወቅህን አውቆ ማን በነገረክ? እውቀትህ ግን አንሶ ከዘቀጥ መከረክ። የኑሮ ፈተና ጫናው ሲበዛባት አማራጭ ነው ብላ የመረጠች ስደት፣ እሷ እየደከመች ሌላን ለማስደሰት ምስጋና ሲገባት አንተ ግን አንቋሸሽካት። የድህነት ታጋይ ሰርቶ ጧሪ አርበኛ፣ አትሳለቅባት አንተ የሰፈር ወረኛ፣ አትሳለቅባት አንተ የሰፈር ወረኛ። ክብሯን ነፍጋ ብትኖር በአረብ ጓዳ፣ ልቧ ሰው አክባሪ አምኖ የማይከዳ፣ ታጋሽ ተስፈኛ ናት ስደት ያስተማራት፣ ለእሷ ንቀት ሳይሆን ክብር ነው የሚገባት። ለፍቶ አዳሪዋን ባክህ ለቀቅ አርጋት። እናንተም ታታሪዋን ሴት ስሟን ቀየራችሁት። ስሟን መጥራት ድንገት ቢከብዳችሁ ፈገግታዋ እንጂ ችግሯ አልገባችሁ። ይብቃ ትኑሩበት፣ ተዋት ባካችሁ። ስደተኛዋ እህቴ አይዞሽ፣ አይ እህት ዓለም ይህ ሆነ መጠሪያሽ፣ ለቤተሰብና ለወንድም እህትሽ እንደ ሻማ ቀልጠሽ ማለፊያ ልሁን ማለትሽ፣ በማታውቂው ሀገር ተሰደሽ ለኑሯቸው ቅንጦት አስቤዛቸው ሁነሽ የአረብ ሀገር ግልምጫን እርግጫንም ችለሽ እነሱን እያልሽ ራስሽን ረስተሽ በሴትነትሽ ጫንቃ ችግርንም ተሸክመሽ ስትልኪ መርቀው ሲያሞግሱሽ ሳትልኪም ሳይረዱሽ በሐሜት ሲቦጭቁሽ ሁሉንም ችለሽ ይህም ያልፋል እያልሽ ተስፋን ሰንቀሽ ሕይወትሽን ገብረሽ ካሉት በታች ከሌሉትም በላይ ሆኖ ኑሮሽ ለእነሱ ባልሽ ጠፋቸው የስምሽ መጠሪያ። እህት ዓለም እንደው ሳያፍሩ የአረብ ሀገር ሴት ብለው ይጥሩሽ። አይዞሽ እህቴ ዓለም ተሳክቶ ምኞትሽ አንቺም ከነሱ በላይ ትሆኛለሽ። ቅስማቸውን ሰብረሽ በንጹህ ማንነትሽ ቀን አለና ጠንክሪ በጽናትሽ። ታዲያ ብኩንነትን ተጸይፈሽ ራስሽን ጠብቀሽ ስንቅሽን ሰንቀሽ ፊትሽን ወደ ሀገርሽ የመጣሽ ለታ አንቺ ንግስት ነሽ። አጎንብሰው ሲቀበሉሽ አንቺ ትነግሻለሽ። ተሳዳቢዎች በድሮ መጠሪያሽ እንጂ የአረብ ሀገር ሴት ላይሉሽ ምስክር ነኝ እኔም አንቺም ከበረታሽ። ምስክር ነኝ እኔም አንቺም ከበረታሽ።
የዛሬ እንግዲህ ይዤላችሁ የመጣሁት ይህን ይመስላል ጓደኞቼ። በእኔ እንግዲህ የሞከርኩትን ነው፣ ያን ያክል እንትን ሆኖ አይደለም። ነገር ግን የሞከርኩትን ነገር ወደ እናንተ share ማድረግ ፈለግኩኝ። እንዲሁም ደግሞ ጓደኞቼ በዚህ አጋጣሚ መናገር የምፈልገው ነገር አለ። ብዙ ጊዜ ስለ አረብ ሀገር ያሉ እህቶቻችን ብዙ ታሪክ እየሰሩ፣ ብዙ ዋጋ እየከፈሉ፣ ብዙ ህይወታቸውን እያጡ፣ ነገር ግን ሁሌም ጥሩ ነገር ሲወራላቸው አንሰማም። ዋጋ ይከፍላሉ ለህይወታቸው፣ ለራሳቸው፣ ለቤተሰቦቻቸው፣ ለእህት ለወንድሞቻቸው፣ እንዲሁም ደግሞ ለተቸገረ ሰው በጣም ዋጋ ይከፍላሉ። ነገር ግን የከፈሉትን ያክል ብዙ ጊዜ አይወራላቸውም። የሚወራ መጥፎ ጎን እንጂ ጥሩ ጎናቸው አይወራም። ነገር ግን ሰው አወራ አላወራ እኛ ስራችንን እኛን የምናውቀው። ግን ደግሞ እህቶቼ አረብ ሀገር ላይ ስንሰራ ብዙዎቻችን ብዙ አመት አስቆጥረናል። ነገር ግን መለወጥ አልቻልንም። ለምን ይመስላችኋል? ይሄንን እስቲ ቆም ብላችሁ በራሳችሁ አስቡት። ለምን የሰው ልጅን ስራ ብቻ አይደለም የሚለውጠው። መስራት ጥሩ ነገር ነው፣ ግን የሰራነውን save አድርገን፣ የሰራነውን ተግባር ላይ ስናውል፣ የሰራነውን ውጤታማ ሲሆን ነው የሰው ልጅ አደገ ተሻሻለ የሚባለው እንጂ ብዙ አመት አረብ ሀገር ተሰርቶ፣ አመታቶች ብዙ ናቸው፣ ግን የያዝነውና ምንም ደግሞ ካለንበት ህይወት ከፍ ያላልን ብዙ እህቶቻችን አለን። ስለዚህ ስራ መስራት ብቻ ሳይሆንስ የሰራነውን ሳንቲም ቁም ነገር ላይ እናውለው፣ ተግባር ላይ እናውለው። ያኔ ነው እኛ ህይወታችን የሚቀየረው እንጂ ስራ ብቻ ስለሰራን አይደለም። ሰርተን የምናመጣውን ሳንቲም ቁም ነገር ላይ ማዋል ከቻል የዛኔ እኛ ውጤታማ መሆን እንችላለን። ህይወታችንም እየተቀየረ ይመጣል። ወደ ከፍታም እንረማመዳለን ማለት ነው ጓደኞቼ። እና በዚህ አጋጣሚ ደግሞ ማንም ሰው በምን አይነት መንገድ መጥቶ እኛን አታለው ገንዘብ ከኛ እንዲቀበል መፍቀድ የለብንም። እኛ እኮ ብዙ ዋጋ እንከፍላለን። እንቅልፋችን አጥተን ምግብ የምንበላበት ሰዓት የለንም። ለራሳችን ንጽህናችን የምንጠብቅበት ሰዓት የለንም። በጣም ቀን ከሌሊት የምንተኛበት ሰዓት በጣም ትንሽ ነው። ይህን ሁሉ ዋጋ እየከፈል ማንም መንገደኛ መጥቶ ገና ለገና ወድሻለሁ፣ ለወደፊት እንጋባለን፣ ቤት ልስራና ቦታ ልግዛልሽ የሚሉትን ወንዶችን ማስተናገድ የለብንም። ምን መሰላችሁ? እናንተን የሚወድ ወንድ መጀመሪያ ገንዘብሽን ሳይሆንስ አንቺን ነው የሚያስቀድመው። አንቺን ነው መውደድ ያለበት፣ አንቺን ነው መፈለግ ያለበት እንጂ አስቀድሞ የተለያየ ምክንያቶችን እየፈጠረ ከአንቺ ገንዘብ የሚቀበል ወንድ ከሆነ ይህ ወንድ አይሆንሽም። ለምንድን የአንቺ ገንዘብ ያለቀ ጊዜ ሌላ ገንዘብ ያላት ሴት ጋር አለመሄዱን እርግጠኛ መሆን አትችይም። ለምንድን አንቺነትሽ ሳይሆንስ አንቺ ጋር ያመጣው ገንዘብሽ ነው። ስለዚህ ገንዘብሽ ደግሞ ሲያልቅ ሌላ ገንዘብ ያለው ሰው ጋር አለመሄዱ እርግጠኛ መሆን አንችልም። ነገር ግን እኛም ብሎ የመጣ ሰው ምንጊዜም የኛ ሊሆን ይችላል። ስለዚህ በዚህ ነገር በጣም ጠንካራ ሁነን ልናውቅ ይገባል። መጠንከር አለብን። ማንም ሰው እንዳያታልለን። ጠንካራ ሁኑ። የመጣችሁበትን ዓላማ አስቀድሙ። እውነቴን ነው የምላችሁ። እኔ በአረብ ሀገር ስላለው የአረብ ሀገር ሁኔታ ከሰውም ወይም ሀገር ቤት ሁኜ አይደለም የምሰማው፣ ሀገሩ ላይ ያለው ስራው ላይ ያለው እና ብዙ ዋጋ እንደዚህ እየከፈል ባልባሌ ደግሞ ላባችን ያገኘነውን ሳንቲም ማንም መጥቶ ሲያጠፋብን መፍቀድ የለብንም ጓደኞቼ። ጠንካራ መሆን አለብን። ለምን እኛስ ነገ ማን አለን የሚለውን ነገር ቤተሰብንም ስንረዳ ለራሳችንም እያስቀመጥን መሆን አለበትን። ቤተሰብንም ስንረዳ ቢያንስ 25% ወይ 50% ከረዳን ቤተሰቦቻችን 50% ደግሞ ለራሳችን ማጠራቀም አለብን። ለምን ዘላለም ስደት ላይ አንኖርም። እኛ ነገ ሀገራችን ስንሄድ still የሆነ ነገር በእጃችን ላይ ሲኖር ጥሩ ነው ማለት ነው። የሰው እጅ ጠባቂ አንሆንም ማለት ነው ጓደኞቼና እንደዚህ እንደዚህ አይነት ነገሮችን በማድረግ በህይወታችን ላይ ለውጥ ማምጣት እንችላለን። ስለዚህ ስራ መስራት ሳይሆንስ የሰራነውን ሳንቲም save በማድረግ ነው ለውጥ የሚመጣው። ብዙ አመት ስለተቆጠረ ሳይሆንስ የገንዘብ አጠቃቀማችን እቅድ በማውጣት አሁን ላይ ምን ማድረግ አለብኝ፣ ምን መሆን አለበት ብላችሁ ቆም ብላችሁ አመዛዝናችሁ ገንዘብ ስታወጡ ራሱ በፕላንና በእቅድ መሆን አለበት ልላችሁ እወዳለሁ እህቶቼ። እንግዲህ የዛሬ መልእክት ይሄን ይመስላል። ከተመቻችሁ እንግዲህ comment ላይ ጻፉልኝ ማለት ነው። በያላችሁበት ፈጣሪ አምላክ ሰላማችሁን ያብዛልኝ፣ ሰላማችሁ ይብዛልኝ። አይዟችሁ፣ በርቱ፣ ጠንክሩ። ፈጣሪ ከመጥፎ በሽታና ከድንገተኛ አደጋ ይጠብቃችሁ እህቶቼ። በሌላ ቪዲዮና በሌላ ርዕስ ደግሞ እስከምንገናኝ ሰላሙንና ሰሰናዩን ለእናንተ የተመኘውኝ እኔ እህታችሁ ፍሬህይወት ነኝ። መልካሙ ሳምንት እላችኋለሁ።